ሩታ እንግዲህ ለቤተሰብ ቃላን መልሳለች ማለት ነው። ይሄ የመለሰችው ምንድን ነው ብትሉ እኔ አልፈልግም፣ ቆርጫለሁ፣ አልፈልግም አልፈልግም ብላ መልስ ሰጥታለች ማለት ነው። መልስም የሰጣቻት ማናት ብትሉ ሜሪ እናት እህቷ ማለት ነው። ያው ሜሪ ብዙ ታግላ ነበር፣ አልተሳካላትም ማለት ነው። ሁላችንም ልባችን ተሰብሯል። ሩታ የምታሳየው ሀረካት እና አብርሽ የሚያሳየው ሀረካት ሁላችንም አዝነናል። ጥሩ አይደለም፣ የሚሰሩትን ስራ ስህተት ነው ብዬ ነው የሚለው ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? አማን ናችሁ አላችሁ? ሰላማችሁ ይብዛልኝ። ውድ ቤተሰብ like፣ share በማድረግ አበረታቱኝ። አዲሶች subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። እንግዲህ ቪዲዮ እስከ መጨረሻ ተከታተሉ ማለት ነው። የሩታ ዛሬ አዲስ ነገር አለ። ለቤተሰብ መልስ ስለሰጠች በቃ አዝነናል ማለት ነው። ሁላችንም አዝነናል። የሩታ ተከታይና የአብርሽ ወዳጅ ሁላ ልቡ ተሰብረዋል ብዬ እላለሁ ማለት ነው። ዛሬ ሜሪ ስትጠይቃት ነበር። የመለሰችው መልስ ግን በጣም ልብ የሚነካ ነው ማለት ነው። እኔ አልፈልግም፣ ተተስፋዬ አውጥቻለሁ አውጥቼዋለሁ ብላለች ማለት ነው። እንግዲህ ውሳ ተስፋ የሚያስቆረጣት ነገር ቢኖር የአብርሽ ሀረካት ብቻ ነው። አብርሽ ግን ስህተት ነው የሰራ። እኛ አብርሽ ጥሩ ሰርተዋል ማለታችን አይደለም። ሴትን ልጅ የሚጎዳት ነገር አንደኛው ላይ ምን እንድነው ብትሉ አንድ ወንድ የኔ ነው ያላችሁት ወንድ ከሌላ ሴት ጋር ሲታዩት በጣም ከዚህ በላይ ጥፋት የለም። ከዚህ በላይ ደግሞ የሚያደርግ ነገር የለም ማለት ነው። ይሄ ነው ዋናና ዋና ጥፋት ማለት ነው። አብርሽ ግን ከሩታ በተጣሉ እንትን በሆኑ ሰዓት የሩታን ወዳጅና የራሱን ወዳጅ ቤተሰብ አንስቶ ሩታን ለማግኘት መጣጣር ነበረበት ማለት ነው። ይሄ ሌላ ቦታ ሄዶ ሌላ ሀረካት መስራት ነው ሩታን እንድትርቅ ያረጋት ማለት ነው። እውነት መናገር ነው። እኛ አብርሽ ያረገው ነገር ጥፋት ነው እንላለን። ጥሩ ነገር ሲሰራ ጥሩ ነገር እንላለን። ለማንም ብለን አይደለም መፍረድ አለብን፣ ያየነው መፍረድ አለብን ማለት ነው። አብርሽ ደግሞ ጥሩ ነገር ከሩታ ተለያዩ ፍቅር ጋር ሄዳ ብሎ ብዙ ሰዎች ባህያ ይጭኖታል፣ በመቆጫ ወቅጦታል፣ ብዙ ነገር እያደረጉት ነው ማለት ነው። ይሄ ማለት ያው ችግር የለውም ማለት ነው። አብርሽ ምንም ብታረጉት ምንም ይሆን ሰው አይደለም። ይህንን የምታረጉ እህቶች ተቆጠቡ ማለት ነው። ስለዚህ ዛሬ ቢጣሉ ነገ ሊታረቁ ይችላሉ ማለት ነው። ይሄ ነው ያለው ነገር። ዛሬ ሩታ ቢጠላው ነገ ዞሮ ዞሮ ሊገናኙ ይችላሉ። ሩታ ይሄንን ነገር እንዲያባቢሳት ያደረጋት ነገር ቢኖር የራሱ ሀረካት ነው። ለሀረካቱ ደግሞ ሊወጣለው ብሎ ነው ይሄንን ነገር እያረገ ያለ ማለት ነው። ወጣትነት እድሜ የሚከሰት ነገር ነው ማለት ነው። አላህ ሰብሮ የሰጣቸው ወጣቶች ሲቀሩ ብቻ ነው በፈተናው የሚያልፉት ማለት ነው። ስለዚህ ሩታ የምትመለስበት ነገር ሊኖር ይችላል ማለት ነው። እኛ የምናውቀው ነገር የለም። የሆነ ነገር የሆነ ጊዜ ብቅ ትላለች ማለት ነው። እንጠብቃለን። አንዴ መልስና ጥያቄ ሁለቱም በአመት በዓል ምድር ነበር፣ ገና ነበር መሰለኝ ሲጠያየቁ ነበር። እሱ ደግሞ ፈረደበት። ይሄ እንቁላል ነው ስሙንም ሳይጠቅስ የመጀመሪያ ፍቅረኛ የሰጣችኝ ለገና ስጦታ ከውስጤ አይጠፋም ያላት ቀን በጣም ነው የተናደደችው። ያቺ ራሱ ይዛ በሆዳ እስከ ዛሬ ትኖራለች ያቺ ነገር። እኛ ሴቶች ስንባል እስክሪብቶና ደብተር ልባችን ውስጥ እናስቀምጣለን ማለት ነው። ነገር የምንረሳ ነገር የለም።
ወንዶች ደግሞ ይረሳሉ ማለት ነው። እኛ ከወንዶች አፍ የወጣች ነገር ሁሉ መዝግበን እናስቀምጣለን። ያንንም ጊዜ እቺን እንቁላል አንስቷል ማለት ነው። ያው አሁንም ዞሮ ዞሮ ፍቅር ደግሞ ስትመጣ ያው ድጋሚ እንቁላል ይዛ መታለች ማለት ነው። ስለዚህ ሩታን የሚያናድድ ብዙ ሀረካት አለ። እኔ በሩታ አልፈርድባትም፣ ግን የሚያሸንፋት ሰው መኖር ነበረበት እንጂ ይሄን ያክል ደረጃ ሳይደራረሱ ማለት ነው እንጂ አብርሽ ጥሩ ነገር ሰርቷል አይደለም፣ ጥፋት ሰርቷል። ልባችን ተሰብሯል። በጣም ጥፋት ሰርተዋል። ሩታም ከሱ ከጠላቶች ጋር ብትቀመጥም እሷም ደግሞ ጥፋት ሰርታለች። የሁለቱም ጥፋት ቢመዘን እኩል ነው። ሁለቱም ጥፋተኞች ናቸው። ጥፋት ሰርተዋል ማለት ነው። ስለዚህ እኔ ደግሞ ፍቅር አምና አብርሽን በዛኛው በሩታና በአብርሽ መሀል ያለው ፍቅር ስታይ ፍቅር ደግሞ ማግባታ በጣም አሳዝኖኛል ማለት ነው። ለምን ለወደፊት ፍቅርም እንደዛ ልትጎዳ ትችላለች። እሷ ጠይቀዋለች። ብትጠይቀው ምን ያክል እምነት አላት፣ ምን ያክል አምነዋለች የሚለው እኔ በውስጤ አለ ማለት ነው። ስለዚህ እንደዛ እንድትጎዳ ስላልፈለግኩ ነው። እንደዚህ መሆን አልነበረባት። ሙሳ ቀስ ብላ ተረጋግታ ነበር ቦታው መግባት የነበረባት። ቾክላ ቦታው ገብታለች። አንደኛው ላይ እሷም ጥፋት የሶስቱም ጥፋት ቢመዘን እኩል እኩል ነው ሚዛኑ ማለት ነው። ሁሉም አጥፍተዋል። ጥፋታቸው አይደለም እኛ ሸፋፍነን የምናልፈው። የሚያጠፉት አጠፉ ነው፣ ጥሩ የሚሰሩት ጥሩ ሰሩ ነው እንጂ እኛ ያየነው ነው መፈረድ ያለብን ማለት ነው። ማንም ያለማ ነገር ማንም ጥሩ ነገር የሰራ ነገር የለም።